የቅዳሜ ከሰዓት ፕሮግራማችን አሁንም እንደቀጠለ ነው። አሁን የምንገኘው ደግሞ በቱሪስት አይን የሚለው ፕሮግራማችን ላይ ነው።
አዎ፣ ያለፈው ሳምንት እንዴት ነበር?
በጣም አሪፍ ነበር ከስትራፖ በስተቀር በየሳምንቱ እንደታመምኩ ሆኗል። የአሁኑ ደግሞ ትንሽ ከበድ ያለ ነበረ ባለፈው ከሄድንበታል።
አዎ፣ ያው መዳረሻችን ታሪካዊ ቦታ ስለነበር በጣም ደስ ይል ነበረ። ተመልካቾቻችንም በጋራ ታሪካዊ ቦታ መጎብኘት ችሏል እና ጥሩ ሳምንት ነበር ያሳለፍነው።
ተፈጥሮንም ታሪክንም በደንብ አይተን አሪፍ ፕሮግራም እንደነበረ ተስፋ እናደርጋለን።
ሁለቱንም አንድ ላይ
በአሁኑ ደግሞ ምንድን ነው ፕሮግራማችን?
ጥሩ ነበረ። በአሁኑ ላይ ትንሽ መዳከም ስላሳይሽ ባለፈው ላይ ስትራፑ ድካም ምናምን ስላሽ በአሁኑ ዙር ጥዬሽ ነው የምሄደው። እኔና ሰያ ብቻ ነው የምንሆነው። እኔና ሰያ ደግሞ እዚሁ አዲስ አበባ ላይ ታሪካዊ ቦታዎችን እናስጎበኛችኋለን። እኔ ከሰያ ጋር ቆይታ ይኖረኛል። አንቺ ደግሞ ለሚቀጥለው ተዘጋጅ።
ወክዬሃለሁ፣ እንዳታሳፍረኝ።
አላሳፍርሽም። ማለት የቅዳሜ ከሰዓታችን ይቀጥላል። በቱሪስት አይን ከሰያ ጋርና እንዲሁም ደግሞ እኔ አብረን እንቆያለን። አብራችሁን ቆዩ። ተመልካቾቻችን በቅዳሜ ከሰዓት በቱሪስት አይን ፕሮግራማችን ላይ ደርሰናል። በዛሬ በቱሪስት አይን ፕሮግራማችን ከከተማ አንወጣም። በዛ ላይ ብቻዬን ነኝ። ሰያን እጠብቀዋለሁ። እዚህ ሰያ ይመጣና ከዚሁ አዲስ አበባ ከተማ ላይ ታሪካዊ ቦታዎችን አሳያለሁ ብሎኛል። የኢድ በዓል እንደመሆኑ መጠን እንኳን ለ1441ኛው የኢድ አልፈጥር በዓል በሰላም አደረሳችሁ፣ መልካም በዓል እንላለን። ሰያን እየጠበቅኩ ነው። ሰያ አርፋጅ አርፋጅ አርፋጅ።
ይቅርታ ደረስክ?
እኔ ቀድሜ ብቻዬን በሩቅ።
በሰላም መጣ? በሩቁ። ዛሬ በጣም የሚገርም ታሪክ ላሳያችሁ ነው የጠራው። እንደ አጋጣሚ ብቻ ነው። ብሩክቴስ ጥላት መጣ ነው አልቻለችም።
ድካም አልቻለችም።
ለማንኛውም ዛሬ በዓልን ምክንያት በማድረግ አዲስ አበባ ላይ ያሉ በጣም ረጃጅም ጊዜ ያስቆጠሩ መስጂዶችን ልናሳይ ወደናል።
እኔ አዲስ አበባ ላይ ካሉ በጣም ታሪካዊ መስጊዶች የመጀመሪያ ይመስለኝ ኑር መስጊድ ነው። ፒያሳ
ልክ ነህ እንድልህ ነው አይደለም? ና ግባ።
እንዴ
ይሄ የመጀመሪያው መስጂድ ነው። ና ግባ።
አዲስ አበባ ላይ እሺ።
አዲስ አበባ ላይ የመጀመሪያው መስጂድ ነው።
እንዴ የሚገርም ነው። የመጀመሪያው መስጊድ ይሄ ነው።
በአዲስ አበባ ታሪክ የመጀመሪያው መስጂድ ተብሎ የሚጠራው የወሌ መስጂድ ወይም ወሌ መሐመድ መስጂድ ተብሎ ይጠራል። እና እንደምታየው መስጂዱ በጣም ትንሽ ነች፣ አነስ ያለች ነች።
አነስ ያለች ነች።
ግን ታሪኳ ደግሞ እጅግ በጣም ትልቅ ነው። በጣም ብዙ ታሪክ አለው። አሁን ዛሬ ታሪኩ ላይ እገባልሃለሁ፣ መስጂድም እንገባለን። የፊት ለፊት ደግሞ የምታያቸው እነዛ ውዱ ማድረጊያዎች ናቸው።
መጀመሪያ ከመግባት በፊት
መስጂድ ከመግባት በፊት ውዱ ተደርጎ ነው የሚገባው ወደ መስጂድ እና እነዛ ውዱ ማድረጊያዎች ናቸው። በታች በኩል ደግሞ ሽንት ቤቶች አሉ፣ ቁርአን ቤቶች ምናምን ከታች አሉ። ይሄ የወንዶቹ ነው ማለት ነው። የሴቶቹ ከታች
ታሪካዊ መሆኑን መጠርጠር ነበረብኝ። ለምን እንደሆነ ታውቃለህ? ከቤተ መንግስቱ በስተምስራቅ በኩል ነው ያለው።
አብሬሎ በእውነት ጎበዛል። እና ታሪኩ ከቤተ መንግስት ጋርም የተያያዘ ነው።
ከቤተ የተያያዘ ነው።
በደንብ እነግርሃለሁ ዛሬ ታሪኩን። ቤተ መንግስት አሁን ሙዚየም ሆኖ የለ ይሄም ደግሞ ሙዚየም መሆን አለበት ማለት ነው። መሆን አለበት ብዬ አምናለሁ። እኔ በግሌ እነግርሃለሁ ምክንያቴ።
ስለዚህ
ለማንኛውም እስቲ ጫማው ልቀን እንግባና ላሳይህ።
ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስጠፋ ታጁል አርሰሊን። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስጠፋ ታጁል አርሰሊን። አንቱ ያ ዘይነል ሐበሻ ለችግር ሁሉ መሸሻ የጠይባው ሀገር ጀማሌ። ጀዋዱ አንቱ አህመዱ ስንቶቹ ጠይባ ሲሄዱ አስቀረኝ እኔን አመሌ። ተይዤ ባንቱ ሙሀባ ሰው ሁሉ ቢለኝም ጀዝባ አልተውም ማለት ጀማሌ።
ይሄ የመጀመሪያው መስጂድ እንደመሆኑ እዚህ አቧሬ አቅራቢያ ነው ያለነው። የተመሰረተው ደግሞ በ1898 ነው።
በ1890
በ1898 ነው መስጂዱ መስረተው እንጂ ቦታው ከዛ በፊትም ነበረ። የተመሰረተው ደግሞ ሀጂ ወሌ የሚባሉ አንድ በእንግሊዝ ቅኝ ስር ይገዙ ከነበሩ ሀገራት ከሰሜን አፍሪካ ነው የሚሉ አሉ። ግን ብዙዎቹ የሚሉት ከኤደን ነው። ኤደን ማለት ደግሞ የአሁኗ የመን ማለት ነው። የዛኔ ኤደን ተብላ ነው የምትጠራው። እንግሊዝ ያው ያልገዛችው ሀገር የለም ከኢትዮጵያ ውጭ። እና የዛኔ እሳቸው መሐንዲስ ስለነበሩ ኢንጂነር ስለነበሩ ቤተ መንግስቱን ሊገነቡ ነው የመጡት። ሲመጡ መስገጃ ቦታ ያጣሉ።
እሳቸው የእስልምና እምነት ተከታይ ናቸው።
እሳቸው የእስልምና እምነት
ቤተ መንግስቱን ሊሰሩ ነው የመጡት ወደ ኢትዮጵያ።
ቤተ መንግስቱንና ገብርኤል ቤተክርስቲያን ግቢ ገብርኤል ቤተክርስቲያንም ማለት ነው።
ግቢ ገብርኤል
እሱን እየሰሩ ጥያቄ ያቀርባሉ። መስገጃ ቦታ የለም፣ እሳቸው መስገጃ የለም ቦታ ሲሉ ደግሞ ብዙ ሙስሊሞችም ነበሩ የዛኔ።
መስገጃ።
በጣም ብዙ ሙስሊሞች ነበሩ። ከዛ በስተመጨረሻ ከቤተ መንግስት እንዳትርቅ እዚህ አካባቢ ቦታ ፈልግ ተባሉ። ሰው ከቤተ መንግስቱ ቅርብ ስለሆነ ያለው እዚህ አካባቢ ወረዱና በጣም ሰፊ ነበር ግዛቱ። ያው እየተቆረጠ እየተቆረጠ ነው እንጂ ታች ድረስ ነበር የተሰጣቸው መሬቱ። ይሄ መስጂድ ተሰጣቸው። መጀመሪያ ላይ ሳር ጎጆ ነበረች። ከዛ የቆርቆሮ ፎቶ አለ አሳይሃለሁ። እሱ የቆርቆሮ መስጂድ ተሰራ። መጨረሻ ላይ ይሄ በደርግ ዘመን ነው የተሰራው ይሄ መስጂድ ማለት ነው።
አሁን ያለንበት
እና ጁማ ይሰገድበታል። በጣም ብዙ ሰው ነው ያለው። በተለይ እዚህ ከአዋሬ እና ካሳንቺስ አቅራቢያ የሚመጣ በጣም ብዙ ሰው ነው ያለው። ግን ብዙ ሰው ደግሞ ታሪኩን አያውቅም።
ሀጂ ወሌ የምህንድስና ሰው ናቸው እና ቤተ መንግስቱ እንዲሁም ግቢ ገብርኤል ሊገነቡ ነው የመጡት ብለኛል። እና የመስገጃ ቦታ እጦት ስለነበረ ነው እዚህ ቦታ ላይ ይሰግዱ የነበረው። እሳቸው የሰግዱበት የነበረ ቦታ ስለነበረ ነው በስማቸው የተሰየመው።
አዎ፣ ሀጂ ወሌ ስሙም በእሳቸው ነው። እሳቸውም ኢማም ሆነው ያሰግዱበት ነበር እንደ መጀመሪያ ኢማም ሆነው ማለት ነው። እና እሳቸው በሚያሰግዱበት ሰዓት እንደነገርኩህ አሁን ቤተ መንግስቱ ስንገባ ነገር አልነበር። ቤተ መንግስቱ አሁን ሙዚየም ሆኗል። ያም ቤተ መንግስት የሰራው ሰው ደግሞ የእሱ መስጂድም ሙዚየም መሆን አለበት ብዬ አስባለሁ። እኔ ለነገሩ እየተሰራበት ስላልሆነ ነው እንጂ አዲስ አበባ በጣም ብዙ የሚታይ ነገሮች አሏት። ያው ጎርጉረን ስለማናወጣ ነው።
ያው ደብዳቤዎቹን አሁን ደግሞ የምናይበት ሰዓት ቢሆን ጥሩ ነው። ለምን በድሮ ዘመን የተጻፉ ደብዳቤዎች ደስ ይላሉ። አሁን ከሀገር ሀገር የሚጻጻፉት አለ።
እንዴ
ስለዚህ መስጊድም ስለተፈቀደበትም ሂደት የድሮ የነበሩትን ፎቶዎች ደግሞ ስናይ ታሪካዊነቱን በደንብ ያሳዩናል ማለት ነው።
በእጅ ደግሞ ስትነካው እንግዲህ የዛኔ የነበሩት ነገስታቶች የጻፉትን ነገር በእጅ ስትነካው ራሱ ስሜት አለውና እስቲ ቆይ እሱ ላምጣ፣
አዎ ደስ ይላል በጣም። እዚሁ ልጠብቅህ።
እዚሁ ጠብቀኝ። እንዴ
الله أكبر الله أكبر الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله.
እንዴት አያቸው? ሲታዩ ራሱ የሚገራርሙ ናቸው። አጻጻፉ አማርኛ ጥጥር ያለ
በጣም በጣም የድሮ አማርኛዎች በጣም የሚገርሙ ጠንካራ ናቸው።
እኛውን አማርኛ ወራን ይባላል። በጣም ነው የሚከብዱት።
በጣም።
እስቲ ካንተን ጀምር።
እኔ ጋር ከእቴጌ ጣይቱ የተጻፈ ደብዳቤ ነው ያለው። እሱን ላንብብልህ።
Okay፣
የተላከ ከእቴጌ ጣይቱ ብርሃን ዘኢትዮጵያ ይድረስ ለወሌ መሐመድ፣ እንዴት ሰንብተሃል? እግዚአብሔር ይመስገን እኔ ደህና ነኝ። ደብዳቤዎችህም ደረሱኝ፣ የሰራኸውም ነገርም ሰምቻለሁ። ለሚስቴ በቅሎ ያልከውን እሺ እሰጥሃለሁ፣ ምን ከፋኝ ብሎ በመጋቢት ወር እንግዲህ ለወሌ መሐመድ ጽፎልህ እና ምን ከፋኝ እንግዲህ
ምን ከፋኝ ቃላቸው በእውነት እኔ በጣም ነው የሚማርክ።
በጣም የሚገርም ነው።
የእኔ ደግሞ በጣም ብዙ አለ። እዚህ ጋር የሚኒሊክ አለ፣ እዛ የሚኒሊክ። እስቲ የፊት አውራሪን ደግሞ እኔ ላንብብ።
እሺ።
የተላከ ከፊት አውራሪ ሀብተ ጊዮርጊስ የጦር ሚኒስትር። ጠበቅ ማድረግ አለበት እዚህ ጋር። ይድረስ ከወሌ መሐመድ፣ እንዴት አድረዋል? እኔ እግዚአብሔር ይመስገን ደህና ነኝ። የሰደዱልኝ አንድ ካባ ሁለት ኮት ደርሶኛል። በህይወት ለመገናኘት ያብቃን። ይሄ ደግሞ ሚያዝያ ውስጥ የተጻፈ ነው። እንደምታየው ብዙ አሉ፣ ሌሎችም አሉ። እዚህ ጋር መሀል ላይ ያሳየው እችኛዋ ድሮ መስጂዷ መጀመሪያ ላይ በቆርቆሮ አይ የዛኔ በእንትን ነበረች ነው የሚባለው።
ስትመሰረት
ይሄ ሁለተኛው ነው። መጀመሪያ ላይ በሳር ቤት ነበረች።
በሳር ጎጆ
ከዛ ሁለተኛው ላይ ነው እዚህ ሆኖ ያው ከተለያዩ የኢትዮጵያ ሀገሪቷ ክፍል የሚመጡ ሙስሊሞች እዚህ መስጂድ ነበር እየመጡ የሚሰግዱት። ሌሎችን መስጊዶች ታሪክ ደግሞ እነግርሃለሁ እና related ም ያደርጋል። ምክንያቱም ጊዜው እየረዘመ በሄደ ቁጥር ሙስሊሙም ቁጥሩ እየጨመረ በሄደ ቁጥር ሌሎች መስጊዶች መሰራት ግዴታ ነበረባቸውና የዛኔ ከዚህ መስጊድ ቀጥሎ ደግሞ የተሰራው ኑር መስጂድ ነው ማለት ነው።
ኑር መስጊድ ነው።
አሁን ከዚህ ቀጥሎ ኑር መስጂድ ወስዳለሁ። ከዛ በፊት ግን አንድ መያዝ ያለብን ነገር ልክ እንደ ቅዳሜን ከሰዓት የምንሄድባቸውን ቦታዎች የምናሳያቸው ቦታዎች መታረም አለባቸው ብለን የምናስባቸው ነገሮች ይኖራሉ አይደለ?
እናስባቸው ነገሮች አሉ።
ከዛ አንጻር አንተ ምን አይተሃል? እነዚህም ባየህበት አይነት።
አሁን ለምሳሌ እነዚህ ደብዳቤዎች ይህም መስጊድ በበላይነት እየጠበቁት ያሉት ሰው ጋር ነው ያሉት። በሙዚየም ደረጃ መቀመጥ ያለባቸው ነገሮች ናቸው። ከጊዜ ወደ ጊዜ እየተቀየረ በሄደ ቁጥር አሁን ያለውን generation ስትመለከተው ለታሪኩ ትልቅ ግምት እየሰጠ አይደለም፣ ግን መስጠት አለበት ነው። ስለዚህ ታሪኩን እንዲያውቅ ደግሞ እነዚህ ነገሮች የት መቀመጥ አለባቸው፣ ሁሉም ሰው ሂዶ ላይባት የሚችልባቸው ቦታዎች ላይ ቢቀመጡ የተሻለ ነው። ስለዚህ እነዚህ ደብዳቤዎች፣ አጠቃላይ የነበሩ ሰነዶች ወደ ሙዚየምነት ቢቀየሩና ወደ ሙዚየም ቢገቡ የተሻለ ነው።
እሱን ነው። ሌላኛው ነገር ደግሞ ኢትዮጵያ ከእነዚህ አይነት ነገሮችን ጠብቃ ከያዘች፣ አዲስ አበባ እንደ አዲስ አበባ እንደ አፍሪካ ዋና ከተማነት እነዚህን አይነት ነገሮች ጠብቃ በሙዚየምነት መጠበቅ ከቻለች፣ እያወራን ያለነው ዓለም ላይ እየተካሄደ ላለው 137 ቢሊዮን ዶላር ይሄ ትልቅ ቢዝነስ ነው። ገባህ? ሀላል ቱሪዝም የሚባል አለ። ይህን ቱሪዝም በደንብ promote ማድረግ እንችላለን። ምክንያቱም ከዓለም ሁለተኛ ነን እስልምናን በመቀበል፣ ገብተዋል። ይህን ትምህርት በመውሰድ ማለት ነው። ስለዚህ እነዚህ ነገሮች በደንብ መስራት እንችላለን። ሰዎች ቢዘጋጁበት፣ ይህን በዚሁም መልእክት እንድታደርሱልኝ ሁሌም የኔን ስሜት እናንተ ላይ ነው ነው እና እንደዚህ ቢደረግ በጣም ለእኛም ኢኮኖሚ ትልቅ ተጽዕኖ ማምጣት የሚችል ነገር ነው። እነዚህ ነገሮች ቢያሰባስቡ የሚመለከታቸው አካላት መልካም ነው ብዬ አስባለሁ። አድርስልኝ።
እሺ፣ እሱን አደርሳለሁ። የፊታውራሪ ሀብተ ጊዮርጊስ ደብዳቤ ላይ አንድ ነገር የታዘብኩት ምን እንደሆነ ታውቃለህ? ፊታውራሪ ሀብተ ጊዮርጊስ እና ወሌ መሐመድ ባደረጉት የደብዳቤ ልውውጥ ውስጥ ወሌ መሐመድ በግንባታ ሂደት ላይ በየመሃሉ ወደ ሀገራቸው፣ ወደ ትውልድ ሀገራቸው የሚሄድ ልምድ እንደነበራቸው።
ይሄ አሃ እዚህ ጋ የነበረው እኔ ልብ አላልኩትም።
አዎ፣ እዚህ ጋር አሁን ኮትና የላኩላቸው ነገሮች አሉ፣ ልብሶች።
ይገርምሃል።
እነሱን ነገሮች የሚጠቁሙት ምንድነው? በግንባታው መሀል ላይ ሂደው ነበር። መጨረሻው ላይ የደብዳቤው መጨረሻ ላይ ካስተዋልክ ምን ይላል?
በህይወት ለመገናኘት
በአካል እግዚአብሔር ያብቃን ይላሉ።
ልክ ነው።
ስለዚህ በየመሃሉ የሚሄዱ ነበር ማለት ነው። ትልቅ ታሪክ ነው። በጣም ትልቅ ታሪክ ነው። የሁለቱም ያላቸውን ጠንካራ ግንኙነት የሚያሳይ ነው።
ሌላ የምወስዳችሁን ቦታ አለ። እኔም አላሳያችሁ ቦታ እንደሌለ ታውቃለህ። ሰዎች ቅዳሜን ከሰዓት እስከተቀመጡ ድረስ ብዙ ነገር ያሉ፣ ብዙ የማይዳሰስ ነገር የለም፣ የማይቆፈር ነገር የለም። ከዛ ውስጥ ደግሞ ሌሎች ቤተ መንግስቶችን የሰሩትን ጭምር ሄደን እናያለን፣ አሻራቸው ያረፈበትም ማለት ነው። እና እስቲ ለአሁን እቺ ትብቃ፣ ወደሚቀጥሉት ደግሞ እንሂድ።
የአንቢዮች ሁሉ ኢማም ተያዝኩኝ ባንቱ ህመም ያላንቱ አልድን ጀማሌ። በአርሽም ሀገር ሲጠራ ኡመቴን አለው አደራ ለጌታው ረበል ጀላሌ። ሲራጄ የኔ ወዳጄ እጅህን ሊያዘው በጄ ቢከፋም እንኳን አመሌ። አንቱ ያ ዘይነል ሐይደር ሆኑልኝ የኔ ዶክተር ሐክሞኝ እንደ ቢላሌ። የጠይባው ሀገር አሩስ ሲጠሩ አርሽ ድረስ አበራ የአርሽ።
አሁን ደግሞ ሁለተኛው መዳረሻችን ላይ ደረስን ይመስለኛል።
ሁለተኛችን ላይ ደርሰናል ማለት ነው።
እዚህ አካባቢ
እንግዲህ already ረመዳን እየወጣ ነው እንደምታየው። እነዚህ ቴምሮች ናቸው።
ቴምሮች አሉ። ሁለት አይነት ናቸው። እዛ ጋርም
ይሄ አለ፣ ደረቁ አለ። አሁንማ በጣም ብዙ አይነት ነው ያለው። በጣም በጣም ብዙ አይነት ነው ያለው። ሚስባ አለ፣ መስገጃዎች አሉ፣ መጽሐፍቶች አሉ፣ ምንድን ነው ሽቶዎች አሉ፣ እጣን አለ፣ ቡናም አለ።
የሌላ ነገር የለም።
እውቀትም ከፈለክ እዚህ ጋር በተለምዶ በኒ መስጂድ ተብሎ ይጠራል። በኮሮና ምክንያት እንግዲህ መታደስ ጀምሯል። ቀለል ይበልን ይጨንቃል።
አዎ ቀለል ይበል፣ ርቀታችንን ስለጠበቅን። ስለዚህ መስጊድ እስኪ የተወሰነ ነገር እንበል። አሁን እድሳት ላይ ነው። በአዲስ አበባ ውስጥ ሁለተኛ እድሜ ያለው መስጊድ እንደሆነ
ቅድም ደግሞ ስትከራከር የነበረ ደፋር፣ ብዙ ሰው የሚያውቀው በዛ ነው።
አንደኛ ይሄ ነው ብዬ። አዎ አዎ
አንደኛ መስጂድ የሚመስላቸው ይሄ ግን ኑር መስጂድ ሁለተኛው መስጂድ፣ የመጀመሪያው መስጂድ ቀደም ያየነው ወሌ መስጂድ ነውና ይሄ መስጂድ የተመሰረተው እንደሚባለው በ1908 ከ1902 እስከ 1908 የሚባለው እና በጣም ብዙ ታሪኮችን አሳልፈዋል ለመመስረት ራሱ ማለት ነው።
አዎ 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 አዎ
ግን የሀብተ ጊዮርጊስን ፈቃድ ማግኘት ነበረበት። በስተመጨረሻም ያው ሚናራዋ ትንሽ ብትሆንም ለመመስረት በቅቷል እና የመጀመሪያው አቶ አብዱላሂ ማጁዝ ይባላሉ።
አዎ
አረቦች ነበሩ እዚህ አካባቢ ላይ ይኖሩ የነበሩት እና በጣም በስንት ትግል ነው የሚባለው መስጂዱ የተገነባው።
አዎ
ብዙ ታሪክ ቢኖረውም ያው መስጂዱ ከተገነባ በኋላ የመጀመሪያው ሙዋዚን አዛን ያሉት አባ ዩሱፍ ይባላሉ ይባላል።
አዎ አዎ
የመጀመሪያው አሰጋጅ ደግሞ ማናቸው አብደላሂ ማጁዝ ይባላሉ እና በ1908 አካባቢ ነው የተመሰረተው።
አዎ
ከዛ በኋላ እየሰፋ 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 ይሄ ቀጥሎ የተገነባ ነው።
አዎ አነስ ያለች።
ከዚህ በፊት ሌላ ነበረች፣ እሱ ሌላ ነበረ።
አዎ
አንድ ሰማይ የሆነ green የሆነ ሚናራ የነበረው ነበር። በጣም ልጅ ነበርኩኝ እኔ እና አስታውሰዋለሁ ብቻ። ከዛ ይሄኛው መስጂድ ተገነባ። አሁን ደግሞ ይሄ እየታደሰ ነው። አዲስ እቅድ አለ ይመስለኛል። ከዚህ ጀምሮ እዛ ድረስ ሰፊ ነው፣ እዛ ድረስ የሚሄድ ነው እና ይሄ አጠቃላይ አካባቢ ለመስጂድ ተሰጥቶ ነበረ። ያው የሰዎች ቁጥር ሲጨምር በጊዜ ብዛት ምናምን በተለያዩ case ኦች እየተቀነሰ እየተቀነሰ
ኑር መስጊድ ረጅም ዓመት ያስቆጠረ መስጊድ ነው ማለት ነው አዲስ አበባ ላይ።
በጣም ረጅም ዓመት እንግዲህ 1908 እንኳን ብለህ ብትወስደው ታሪኩን properly ስላላስቀመጡት ይሄ ነው ለማለት ይከብዳል። እኔ የማውቀው ግን በ1902 እኔ ያነበብኳቸው መጽሐፎች የሚለው፣ አንዳንድ ሌሎች መጽሐፎችን ደግሞ ሳገላብጥ የሚለው 1908 እና ጊዜው ትንሽ እንትን ይላል። በ1908ም ነው የሚለው ነገር እንትን ይደፋል። ምክንያቱም ሚዛን ይደፋል። አንደኛ ነገር ታሪኩን ወደኋላ ስትመልሰው የነበረው ጊዜ ዘውዲቱ በነበረችበት ሰዓት ላይ ነው ይባላል። ስለዚህ ያ ሚዛኑን ስለሚደፋ ነው እና አሁን እድሳት ላይ ነው መስጂዱ። በጣም ትልቅ ነው። ሌላ እቅድ አላቸው። ይሄ ራሱ ፈርሶ በጣም በሰፊው ሊገነባ እቅድ አለው። የአረብ ኤሚሬቶች መሰለኝ እሱን ለማስገንባት እቅድ የያዙት እና ሁለተኛው መስጂድ ይሄን ይመስላል። በጣም ብዙ ታሪክ አለው። መጥቶ ለሚጎበኝ ሰው ደግሞ ሰፊ ይሆናል።
በቀብር በዚያ ጨለማ ዘይንዬ አይርሱኝማ መብራቴ ሆኑን ጀማሌ። እባክህ አንተ ሰመድ ሐቢቤን እንድንወድ አድርገን አህለ ሪጃሌ። ስተኛም ሆነ ስነሳ ዘይንዬን መቼ ማረሳ የጠይባን ሀገር ጀማሌ።
አመሰግናለሁ። እንግዲህ የመጨረሻ የሆነውን ታላቁን አንዋር መስጊድ ውስጥ ገብተናል። እንደምታየው ትንሽ ሰፋ ይላል። ብዙ ታሪክ አለው።
እናየዋለን።
ልክ እንደ ሌሎቹ ብዙ ታሪክ ያሳለፈ መስጂድ ነው። በጣም ብዙ ብዙ ታሪኮች አሉት። ግን አሁን ይሄ የምናየው ይሄኛው የመጀመሪያው አይደለም።
የመጀመሪያው
ይሄኛው ብዙ ሰው እዚህ ሲገባ ታሪኩን ስለማያውቅ ነው እና ዛሬ ታሪኩን ለማስታወስ የሁሉንም ታሪክ ለማስታወስ እንደወደድን ሁሉ ወደዛ ጋር እንገባና እድሳት ላይ ስለሆነ አሁን እኛ ምናልባት ወደ ውስጥ መግባት የምንችል አይመስለኝም።
ጥሩ አጋጣሚ አግኝተናል።
እንደምታያቸው ልጆቹም ስራ ላይ ናቸው።
አዎ እየሰሩ ነው።
እንደዚህ ቀለሞች፣ መብራቶች ምናምን እየታደሰ ነው ያለው።
ስለ ታላቁ አንዋር መስጊድ ሳነብ ያገኘሁት ምን መሰለ፣ ይህ መስጊድ በግንባታ ላይ ያለ በ16,000 ብር ምክንያት ግንባታው ተቋርጦ እንደነበረ እና የመዘጋት አደጋ አጋጥሞት እንደነበረ ሰምቻለሁ። እና ይህን ታሪክ አንተ እንድታረጋግጥልኝ እፈልጋለሁ።
ስጀምርልህ ገና ካጀማመሩ በ1928 ነው ይሄኛው በእኛ አቆጣጠር ማለት ነው። በፈረንጆቹ በ1933 ዓመተ ምህረት ጣሊያኖች እንደገቡ አካባቢ ነው። No፣ በ1936 ማለት ነው አይደል? በእነሱ በ1936 ከ41 ነው የቆዩት እና ጣሊያኖች በገቡ ሰዓት በ1928 ሙስሊሙ የሃይማኖት እንትኑ ተነፍጓል ብለው ይህንን ቦታ ለማቋቋም ወደዱ ማለት ነው።
እንደዛ ነው።
እና ይሄ የምታየው ግቢው compound ኡ ምናምን የዛኔ ሰፋ ተደርጎ ተሰጠ። So በተሰጠበት ሰዓት ላይ እንትኑ ተጀመረ ማለት ነው። መስጂዱ መታነጽ ተጀመረ። So ከዛ በኋላ ጊዜ እየወሰደ እየወሰደ በጣም ብዙ ጊዜ ፈጅቷል። እንደምታየው ቀላል ነገር እንዳይመስልህ። ውስጡ አሁን የበሮቹን ቅርጽ በኋላ አሳያለሁ። በጣም ብዙ ብዙ ጊዜ ፈጅቷል እና ጣሊያን ከወጣች በኋላ ግንባታው ተቋርጦ ለረጅም ጊዜ ግንባታው ተቋርጦ እንደገና አፄ ኃይለ ሥላሴ ጋር ደብዳቤ ገብቶ ምናምን እንደገና መስጊዱ ለመጀመር እቅድ ሲያዝ የዛኔ contractor ይዞ የነበረው construction 16,000 ብር አካባቢ ነበር እና ብሬን ካልከፈላችሁኝ ብሎ ፍርድ ቤት አቆማቸው ማለት ነው።
ድርጅት ያልተከፈለ ማለት ነው።
So በ24 ሰዓት ውስጥ ነው ሁላ ህግ የወጣበት።
በ24 ሰዓት ውስጥ ካልተከፈተ
በ24 ሰዓት ውስጥ 16,000 ብሬን የማትመልሱልኝ ከሆነ ግማሹ የሆነው part ለጨረታ ይወጣል የሚል ከፍርድ ቤት ትዕዛዝ ይወጣል ማለት ነው።
የመስጊዱ መሬት ግማሹ
የመስጊዱ መሬት በ16,000 ብር ምክንያት፣ እሱም እውነት አለው ያው ገንዘብ ስለነበረው ማለት ነው። እና ከዛ በኋላ ነው ተሰብስበው እዚህ አካባቢ የነበሩ፣ እንደምታውቀው ገበያ ነው መርካቶ፣ አሁንም ታላቅ ገበያ ነው፣ የአፍሪካ ትልቁ free market ነው። እና የዛኔ የነበሩ ሁለት ዋና ሰዎች ናቸው ነው የሚባሉት። በስም እኔ detail አላገኘሁኝም። ብቻ ሁለት ሰዎች በዋነኝነት ተሰባሰበ። በአንድ ምሽት ውስጥ 16,000 ብሩ ተሰባስቦ ለሰውየው ተከፈለ። ከዛ በኋላ ነው እንደገና ይህን የመሰለ ውብና ትልቅ መስጊድ። በነገርህ ላይ ይሄ መስጊድ ይሄን የምታየው አይደለም አጠቃላይ የተገነባው የዛኔ። ይሄኛው በደርግ ጊዜ የተገነባ ነው፣ ደርግ ከገባ በኋላ። ያኛውም side ደርግ ከገባ በኋላ።
በዛኛው በኩል ያለው የመጀመሪያው መስጊድ። ስለዚህ በዚህ በኩል ያለው
የመጀመሪያው ይሄ አሁን ስታየው ይሄ ሙሉ እንዲህ ስታየው አንድ መስጂድ ነው የሚመስለው፣ አይደለም። አንዱ መስጂድ በዚህኛው በኩል ብቻ ያለው ነው። ያኛው part በዛኛው part ያለው ሌላ ደርግ ከገባ በኋላ የተሰራው ነው። እና ታሪካዊ መስጂድ በጣም ብዙ ታሪካዊ ነገሮች አሉት። እስኪ እስከፊት ድረስ መሄድ እንችላለን።
ፍቀው ውዴታው ያደርጋል ጮሌ። አንተ ሷሂቡ ሲድቅ የዱንያ
በጣም ሰፊ ነው። ደስ የሚለው part እርግቦች ሁላ አሉ እዚህ፣ በጣም ብዙ ናቸው እርግቦች።
እነዚህ በሮቹ ማለት ነው ከሀረር ግንብ ጋር የመመሳሰል ነገር አላቸው። የሀረር በሮች ይመስላሉ።
ሄደህ ታውቃለህ ሀረር?
ሀረር ሄጄ አውቃለሁ።
መልካም፣ ጥሩ point ላይ መጣህ እና ወደዚህ ላሳየህ። እነዚህ ቁርአን ጥቅስ ላይ ያሉ ናቸው፣ ማለት ከቁርአን የወጡ ጽሁፎች ናቸው። በሩ በጣም ጠንካራ በር፣ በጣም ጠንካራ በር ማለት ነው። እና ሰርተውታል ተብሎ ታሪክ ላይ የምናገኘው ነገር ማን ናቸው? ሀደሬዎች ናቸው ሰርተዋታል የሚባለው በሩን በተለየ ማለት ነው። ዲዛይንም ያደረጉት እነሱ ናቸው ነው የሚባለው። እና የዛኔ የነበሩ ሰዎች በሩን በጣም በጣም ጠንካራ አድርገው ነው የሰሩት። እንደምታየው like ሙዚየም የሚገነባበት አይነት በር ነው።
በጣም ትልቅ ነው። በጣም ጠንካራ
በጣም ትልቅ ነው። በጣምም ነው የሚያምረው። አራት በሮች አሉ አጠቃላይ። ዋናው መስጂድ ይሄኛው ነው። ከዚህ ጀምሮ እዛ ድረስ ያለው ነው ዋናው መስጂድ። አሁን ያው እንደምታየው እየቀቡት ስለሆነ ወደዛ ማለፍ አንችልም እንጂ ዋናው በር ይሄ ነው። ውስጡም እየታደሰ ነው። ምንጣፉ ምናምን ተነስቷል።
ውስጡም
ምንጣፉ ምኑም ሁሉም ነገር ተነስቷል። ለሁለተኛ ጊዜ በኮሮና ምክንያት ተዘግቷል ማለት ነው።
መጀመሪያ በ16 ሺህ ብር ምክንያት ተዘጋ። አሁን ደግሞ በኮሮና ምክንያት።
ከዛም በፊት በጣሊያንና በሳቸው ጊዜ በነበረው በመሀል ልዩነቱ ተዘግቶ ነበረ። ያው ታላቁ አንዋር መስጊድ በጣም በጣም ብዙ ሰዎች ናቸው። በጣም በጣም ብዙ ሰው ነው የሚያስተናግደው።
አዎ፣ ምናልባት እንደ ጥያቄ በዚህ ትልቅ መስጊድ ውስጥ በታሪክ ውስጥ እነማን ትልልቅ የሚባሉ በእስልምና ሃይማኖት ውስጥ ትልቅ ቦታ ያላቸው በባለስልጣን ደረጃስ እነማን እዚህ ቦታ ላይ መጥተው ሰግደው ያውቃሉ?
በጣም አሪፍ ጥያቄ። እነ ጀማል ሳዳት የቀድሞ የግብፅ መሐመድ ጋዳፊ ምናምን ይመጡ ነበር እዚህ መስጂድ ላይ። ስለ ሼሆቹም አይነሳ አሉ አሉ የሚባሉት ዑለሞች ኢትዮጵያ ውስጥ እዚህ መስጂድ ሰግደዋል። ከዚህ በፊትም እንደነገርኩ በእኔ መስጂድ ላይ በጣም በጣም ብዙ ዑለሞች even if ከእስልምና ጉዳዮች ከመቋቋሙ በፊት እዛ እንደነገርኩ ታሪኩ በጣም ብዙ ዑለሞች እዚህ እየመጡ ነበር ያርፉ የነበሩ፣ ብዙ መሻይኮች እዚህ እየመጡ ያርፉ ነበረ። እና እነ መሐመዱ ጋዳፊ እንደነገርኩ መጀመሪያ ላይ ስናወራበት እንደነበረው ራሱ ይሄ የሀላል ቱሪዝሙ ብዙ ሊሰራበት የሚችል ነገር ነው ይሄ መስጂድ ማለት ነው።
አዎ፣ ምናልባት ሀላል ቱሪዝም እኮ በርካታ የእስልምና እምነት ተከታዮች ባሉበት ከተማዎች ላይ አሁን እየተዘወተረ ያለ ነገር ነው። ኢትዮጵያውን በእስልምና ታሪክ ስትመለከት በአረብ ሀገራቶች ላይ አሁን የእስልምና ሃይማኖት ገኖ ትመለከተዋለህ እና ከኢትዮጵያ ቀድመው አለመቀበላቸውን ታሪኮች ይናገራሉ። እስልምናን ከነሱ ቀድማ የተቀበለችው ኢትዮጵያ ነች። ሆኖም ግን እነሱ በሀላል ቱሪዝም በጣም እየተጠቀሙበት ነው። ስለ የተወሰነ ነገር ስለ ሀላል ቱሪዝም ብናነሳ።
ኢትዮጵያ ከየትኛውም ሀገር በአሁኑ ሰዓት ይሄ እስልምና ገብቶባታል። ግብፅ ነች በላት፣ ሞሮኮ ነች በላት፣ የትኛውም ሀገር ብትሄድ ኢትዮጵያ ነች the second country in the world። መስጂድ አልነጃሽም እዚህ ውቅሮ ነጃሽ ላይ ያለው ራሱ እሱ በታሪክ ያው ጊዜው ሲደርስ እናሳያቸዋለን። ቅዳሜን ከሰዓት የምትከታተሉ ከሆነ ብዙ ነገር እናሳያቸዋለን።
ሄደን ማየታችን አይቀርም።
ብዙ ነገር ደግሞ ከኛ expect ያድርጉ እንጂ ታሪኩን እየፈለፈልን ከማውጣት እንግዲህ ከዚህ በኋላ የሚያግደ ነገር አይኖርም ማለት ነው።
ወደኋላ አንልም።
እና ታሪኩ በጣም ረጅም ነው። ያው ብዙ ሰውም የሚያውቀው ነገር ነው የነጃሽን ታሪክ እና የስደቱን ጉዳይ ማለት ነው። እና ያ ስደት ሲነሳ አሁን ለምሳሌ ረመዳን ዘንድሮ ይመስለኛል 1441 ነው። 1441 ነው ማለት የኢትዮጵያ እስልምና ከተቀበለች ስንት ዓመት ነው ማለት ነው? 1400 ምናምን ዓመት ነው። የሆነች ዓመት የሆነች 5 ዓመት ወይም 6 ዓመት ነው ልዩነቱ ከመካ መዲናና ከኢትዮጵያ ጋር ያለው ልዩነት ማለት ነው። ሌላው ሀገር ከዛ በኋላ ነው። ይሄ ሲሪያ ምናምን አረብ ሀገራት ምናምን ከዛ በኋላ የመጡ ነገር ነው። እና ይህን ቱሪዝም promotion እናንሳው ከተባለ አንድ ኒውዮርክ ታይምስ ላይ ያነበብኩት መጽሔት ላይ ምን ይላል? ወደ 138 ቢሊዮን ዶላር አካባቢ rise እያደረገ ነው የሀላል ቱሪዝሙ ማለት ነው።
ሀላል ቱሪዝም
እና ከዚህ ደግሞ ዋነኛ ተጠቃሚ መሆን ያለባት ማለት ሀገራችን ነች።
ኢትዮጵያ ነች።
እና ለዚህ ደግሞ it's simple፣ የምታቀርበው ምግብ ነው።
ምንድን ነው የሚደረገው? ሀላል ቱሪዝም ላይ ምንድን ነው ለየት የሚያደርገው?
ሀላል ቱሪዝም ምንድን ነው? ለምሳሌ ይሄ pork ምግቦች አይሆኑም። Islamic የሆኑ ምግቦች ደግሞ እነሱ ዝግጁ ናቸው፣ በየትኛውም ቦታ ታገኛለህ። እና የምታዘጋጃቸው ቦታዎች ለምሳሌ ለሴቶች ለብቻ የምታዘጋጀው ፓኬጅ ላይ itinerary ላይ የሰላት ወቅቶችን ያማከለ ከሆኑ በቃ it's simple ነው።
ለወንዶች ለብቻ።
ታሪካችንን ደግሞ እንደነገርኩ ነው። በጣም ብዙ ታሪክ አለ ኢትዮጵያ ውስጥ እኮ የ1000 ዓመት የሞላው መስጊድ ነው ማለት እኮ በጣም simple ነገር ነው።
አንቱ የኡመር ወዳጅ መዲናና በሉኝ ነው ጀማሌ። አንቱ የኡስማን አማች እንዳንቱ ስለኔ የሚመች አጣሁኝ እኔስ በግሌ።
ያሳየኝ ነገር በጣም የሚገርም ነው። ዛሬ በፕሮግራማችን ላይ እንግዲህ በአዲስ አበባ ላይ ያሉ ሶስት ታላላቅ መስጊዶችን መመልከት ችለናል። እዚህ ጋር ቁጭ ብለን አንድ የምነግርህ ነገር አለ ብዬ ነበር አይደል?
እስቲ እንረፍ ደግሞ።
እሱን እናንሳ። ምን መሰለህ፣ ስለ አንዋር መስጊድ ሳስብ አንድ ነገር ሁሌ ወደ ውስጤ ይመጣል። ኢትዮጵያ የፍቅር፣ የመተሳሰብ፣ የሁሉም ነገር መገለጫ እንደሆነች ግልጽ ነው። በሃይማኖቶች ደግሞ ስትሄድ በታሪክም የክርስትና ሃይማኖትና የእስልምና ሃይማኖት ተከታዮች በጣም ብዙዎች አሉ። ከዛ በተጨማሪ ደግሞ ራጉኤል ቤተክርስቲያንና አንዋር መስጊድ ጋር ያለው ነገር ለየት ያለ ነገር ለእኔ ይፈጥርብኛል። አርብ ጁምዓ ነው በእስልምና ሃይማኖት፣ በክርስትና ሃይማኖት ደግሞ የአብይ ጾም ላይ የጸሎተ አርብ ስግደት አለ።
ልክ ነው።
ሁለቱ ሲገጥሙ የሁለቱ እምነት አማኞች አንድ ላይ ሲሰግዱ ማየት የሆነ ደስ የሚል ውስጥ የሚፈጥረው የሆነ ትልቅ ነገር አለና ስለሱ አንድ ነገር ብንል የተሻለ አይመስልም?
ጥሩ ሀሳብ አንስተህልኛል። ለዚህም ሀሳብ በእውነት አመሰግናለሁ። እንዲያውም ይገጥማል ነው የሚባለው። አይቻለሁ እኔ በአይኔም ራሱ እንደዚህ ገጥሞ ሁለቱም እና ቦታ እንግዲህ አስቡ። እዚህ ጋር ሌላኛው ክርስቲያን ወንድምህ አለ፣ በዚህ በኩል ሌላኛው ሙስሊም ወንድምህ አለ። አቅጣጫቸው አንድም ሊሆን ይችላል፣ የተለያየም ሊሆን ይችላል እና አብራችሁ ትሰግዳላችሁ። ይሄ ኢትዮጵያዊነት ነው። ይሄ ማለት ኢትዮጵያዊነት ነው። አዲስ አበባ ላይ እኔ ሙሉ ኢትዮጵያን almost ዞሬያለሁ ብዬ አስባለሁ። አዲስ አበባ ላይ እና ደጀን ላይ ብቻ ነው ይሄን ነገር ያየሁት። ደጀን ጫፍ ላይ ከወጣ ቤተክርስቲያንና መስጊዱ እንደዚህ ፊት ለፊት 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 ነው። ሁለተኛው ይሄ ልክ እንግዳ ስናመጣኛውን ቱሪስቶች well እንግዲህ ይሄ ማለት ኢትዮጵያዊነት ነው። መስጊዱና ቤተክርስቲያኑን አሳይተን እንደምታዩት ይሄ ግንብ የቤተክርስቲያኑ ነው፣ ይሄ ግንብ ደግሞ የመስጂዱ ነው እና በጣም በፍቅር ነው የምንኖረው። ፍቅር ብቻ እንዳይገልጻችሁ አንዳንዴ እርስ በርስ ራሱ የምንደጋገፍ ነን እያለን ለዓለም ምስክርነት የምንሰጥበት ቦታ ነው እና of course ደግሞ ወደፊት እንኖራለን። መቼስ የፌስቡክ ወረኛ እኛን አያፈርሰንም።
ሌላው እኮ ለየት የሚያደርገው ምንድን ነው? በጥምቀት በዓል ላይ የእስልምና እምነት ተከታዮች ከራጉኤል ወጣቶች ጋር በመሆን ሳንቲም እያሰባሰቡ የተለያዩ ነገሮችን ይሰራሉና ይሄ ነገሩ ኢትዮጵያዊነቱ መቀጠል አለበት የሚለው ያው ሁሌ የሚደረግ ስለሆነ ማሳሰብ የማይጠበቅብንም። ሌላ ለየት የሚያደርገው የዛሬው በቱሪስት ታይም ፕሮግራማችን ያው በዓል ነው፣ የኢድ በዓል ነውና እንኳን ለ1441ኛው የኢድ አልፈጥር በዓል እንኳን አደረሰ።
እንኳን አብሮ አደረሰ። አመሰግናለሁ።
ተመልካቾቻችንም በያላችሁበት መልካም የኢድ በዓል ይሁንላችሁ። የዛሬው በቱሪስት ታይም ፕሮግራም ይህን ይመስል ነበረ። ሳምንት ደግሞ በተሻለ ነገር አይደል?
በሚገርም
ሰላም